በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኃያል አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ያለፈውን ጊዜ ሁሉ በሰላም በሕይወት አሳልፈህ ሕይወታችን ጠብቀህ እንደዚህ ባለ ሁኔታ ተሰባስበን እንድናገለግል፣ እንድንዘምር፣ እንድናመልክ የፈቀድክ ጌታ እናመሰግንሃለን። መጪው ጊዜ ደግሞ የሰላም የበረከት ጊዜ እንድታደርግልን እንለምንሃለን። አንተ እንድታስተምረን ቅዱስ ምስጢርን ትገልጽልን ፈቃድ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ የሲዳማና የጌዴኦ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ዞን እና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ፣ እንዲሁም የዚህ የታላቁ ደብር አስተዳዳሪ ቆሞስ አባ ገብረሥላሴ፣ ሁላችሁም የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ዲያቆናት፣ ካህናት፣ ወጣቶች፣ መዘምራን፣ እንዲሁም በደመ ክርስቶስ የከበራችሁ ምዕመናን፣ አባቶች፣ እናቶች፣ ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። የሆነው ጌታ በዕድሜያችን ላይ ዕድሜ ጨምሮ ይህችን ሰዓት ባርኮልን በመልአኩ በቅዱስ ሩፋኤል ስም ኃያሉ አምላካችን እንድናመሰግን የፈቀደልን ስሙ የተመሰገነ ይሁን። ለመልአኩ ለቅዱስ ሩፋኤል ዓመታዊ መታሰቢያ በዓል እንኳን አደረሳችሁ እላለሁ። እንዲሁም ለ2015 ዓመተ ምሕረት ዋዜማ እንኳን አደረሳችሁ። መጪውን 2015 ዓመትን እግዚአብሔር አምላክ እውነት ክፉውን ነገር ከምድራችን አርቆልን የሰላምና የበረከት አምላክ እንዲያደርግልን በንጹሕ ልቦናና በፍቅር እግዚአብሔርን እንድናመሰግነው የሰላም ጊዜ እንዲሆንልን ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። ወጻድቃንሰ ውስተ ሕይወት ዘለዓለም፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ የተጻፈ ቃል ነው። ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ሲል፣ እንደገና ጻድቃን ያልሆኑ ደግሞ ወደ ዘላለም ኩነኔ እንደሚሄዱ ጌታችን ኢየሱስ ክርስቶስ አስረግጦ ተናግሯል። ይህ ቃል ዛሬ በቅዳሴ ጊዜ የተነበበው ሥጋው ወደሙ የከበረበትና የተለወጠበት የነፍሳችን ድነት የተገኘበትን ምስጢራት የከበረበት ያከበረበት ቃል ነው። ቃሉ ከማቴዎስ ምዕራፍ 25 ቁጥር 31 ጀምሮ ስትመለከቱ እስከ 46 የተጻፈው ቃል ነው። ቃሉ የጌታ ቃል ነው። ሐሳቡ ግን በእውነት ነገረ ምጽአቱን የሚገልጽ፣ ስለ ጌታ መምጣት ወይም ከመጣ በኋላ ስለሚሆነው ነገር የተገለጸበት ቃል ነው። የሰው ልጅ ከመላእክቱ ጋር በመጣ ጊዜ፣ በዙፋን በተቀመጠ ጊዜ ይላል። ታዲያ ምን ይደረግ? አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ። በጎችን በቀኙ ያስቀምጣል፣ ፍየሎችን በግራው ያስቀምጣል፣ ፍርዱን ይሰጣል። ፍርድ በሚሰጥበት ጊዜ ቅዱሳን መላእክት አብረው በዙሪያው እንዳሉ መጽሐፉ ይናገራል። ጌታ በሚሰራበት ስራ ሁሉ ሁልጊዜ የእግዚአብሔር መላእክት ይኖራሉ። ከእግዚአብሔር መላእክት ዛሬ የምናስበው መልአኩ ቅዱስ ሩፋኤል በዚያ ዕለት ይቀመጣል፣ ይኖራልና ጌታ የሚሰጠውን ፍርድ ሁሉ እንደ ሌሎቹ መላእክት አብሮ የሚሰማ የሚያዳምጥ ነው የሚሆነው። ዛሬ በተለየ መልኩ ይህ ቃል ሲነገር የጳጉሜን የምንላት ሳምንት እንዲሁም ደብረ ዘይት የምንለው ሳምንት በዐቢይ ጾም ስለ ነገረ ምጽአቱ የሚነገርበት፣ ስለ ነገረ ምጽአቱ የሚጸለይበት፣ ስለ ነገረ ምጽአቱ የሚወራበት ክፍል ነው። ስለዚህ የሚሆነው ምንድን ነው? ጌታ አሁን ቀደም ወረደ፣ ተወለደ ብለን ተምረናል፣ አይተናል። ምሕረቱን ሁሉ አይተናል። አብ ሲመሰክርለት የምወደው ልጄ ይህ ነው፣ ወሎቱ ስምዕዎ፣ እሱ የሚላችሁን ስሙት ብሎ ሲመሰክርለት፣ እንደገና ጌታም ከአውራጃ ወደ አውራጃ ወንጌል በመስበክ በማስተማር ጊዜውን ሲያሳልፍ፣ እንደገና እንደተሰቀለ፣ እንደተሞተና እንደተነሳ፣ ሲነሳ ደግሞ በሲኦል የነበሩትን ማርኮ እንደተነሳ ይህን ሁሉ አይተናል። በመጨረሻም ከትንሣኤ በኋላ ሐዋርያትን እየባረካቸው በዚህ ቤት ቆዩ ብሎ እያጽናናቸው ወደ ሰማይ ሲሄድ፣ ከዚያ በመቀጠል ቅዱሳን መላእክት ይሄ ወደ ሰማይ ሲወጣ ያያችሁት እንደገና ይመጣል ብለው ሲመሰክሩ አይተናል። ስለዚህ አሁን ቀደም የመጣው አመጣጥ ሰዎችን ወደ ንስሐ፣ ሰዎችን ወደ ድኅነት፣ ሰዎችን ወደ ምሕረት ለመጥራት እንደሆነ ሁላችን እናውቃለን። ራሱ ጌታ እንደተናገረ እኔ ኃጢአተኞችን ወደ ንስሐ ልጠራ መጥቻለሁ። ማንም ሸክሙ የከበደበት ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ከኔ ይግዛ፣ ከኔ ይጠጣ፣ በነፃ ይውሰድ እያለ የጥሪ ቃላትን ሲያስተላልፍ ሰምተናል፣ አይተናል። እንዲሁም ደግሞ በእነዚህ ቃላት ተጽናንተን ኖረናል፣ እንኖራለን። ካሁን በኋላ የሚመጣው አመጣጥ ግን በዚህ መልኩ ሳይሆን መላእክት በዙሪያው ሆነው እሱ ፍርድ ሲሰጥ ነው የምናየው። እንደገና ለእኛ አይሰቀልም፣ እንደገና ለእኛ አይሞትም፣ እንደገና ለእኛ አይሰደድም፣ አይንከራተትም። ያ ቀን የፍርድ ቀን ነው። ለዚህ ነው የወልደ እግዚአብሔር የሰው ልጅ በክብሩ በመጣ ጊዜ፣ ከመላእክት ጋር በተቀመጠ ጊዜ በጎችን በቀኙ ፍየሎችን በግራው ያቆማቸዋል እነዚያ በጎች የተባሉ ቅዱሳንን እናንተ የአባቴ ብሩካን ኑ፣ እግዚአብሔር አምላክ ከመጀመሪያ ጀምሮ ያዘጋጀላችሁን የእሱን መንግሥት ውረሱ እያለ ፍርድ ይሰጣል። ስለዚህ በዚያ በፍርድ ቀን እኛ የምንሆነው እንዴት ነው? መጻሕፍት ስለ እኛ ይናገራሉ፣ ወመጻሕፍት ይከሠታ ለስምዕ፣ እነሆ መጻሕፍት ይመሰክራሉ፣ ሊቃውንት ይመሰክራሉ፣ ቤተ ክርስቲያን ራሷ ትመሰክራለች። ስለዚህ ጌታ ብቻ ሳይሆን የሚመሰክሩ ቤተ ክርስቲያንም ሊቃውንትም ሁሉም መስካሪዎች ስለሚሆኑ እኛ ያን ጊዜ ምን ይወጠናል የሚለውን ሐሳብ ሁል ጊዜ ማሰብ ተገቢ ነው። ምክንያቱም በዕድሜያችን ሙሉ የምንሰማቸው የእግዚአብሔር ቃላት በመጨረሻ ለእኛ ምስክሮች ነው የሚሆኑ። መልካም ከሰራን ስለኛ ስለ መልካምነታችን ይመሰክራሉ። ክፉ ከሰራን ደግሞ ስለ ክፋታችን ይመሰክራሉ። ስለዚህ ጌታ ሲናገር በጎችን ወደ ቀኙ አስቀምጦ የአባቴ ብሩካን ብሎ አክብሮ ሲጠራቸው፣ ፍየሎችን ግን ሑሩ እምኔየ አንትሙ ርጉማን፣ እናንተ የተረገማችሁ ከእኔ ሽሹ፣ እናንተ የእኔን መንግሥት ልትወርሱ አትችሉም ብሎ ሲያሰናብት እናያለን። እና ዋናው ነገር እኛ በመጥፎ ነገር ከሚሰናበቱት ሳንሆን የአባቴ ብሩካን እንደተባሉት እንደ ቅዱሳኑ እንደ እውነተኞቹ እናቶችና አባቶች ምዕመናን በእግዚአብሔር ቃል ያሸበረቁ ያጌጡ እንደነበሩት ሁሉ ሁላችን ዛሬ ቤተ ክርስቲያን ስትጠራን በቃሉ እንድንድን ሕይወት እንድናገኝና ወጻድቃንሰ ውስተ ሕይወት ዘለዓለም፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ብሎ እንደመሰከረላቸው እንደ እውነተኞቹ እንድንሆን ዛሬ ቤተ ክርስቲያናችን መልእክቷን ታስተላልፋለች። ስለዚህ የተወደዳችሁ ምዕመናን ዛሬ በመልአኩ በቅዱስ ዑራኤል ስም እዚህ ታላቅ ቦታ ስንሰበሰብ በእውነት ድነን ለመሄድ ነው እንጂ ሰምተን ብቻ ለመሄድ እንዳይሆን ጥንቃቄ ያስፈልጋል። የምንጠነቀቀው ስለ ቃሉ፣ ስለ እውነት፣ ስለ ቤተ ክርስቲያን ክብር፣ የጌታን ፈታሒነት፣ የጌታን ፍርድ ሰጭነት በማሰብ በእውነት እንዲፈረድልንና በእውነት የተፈረደላቸው እንደ ቅዱሳኑ፣ እንደ ቅዱሳን መላእክት፣ እንደ ቅዱሳን ሐዋርያት እንድንሆን ቃሉ የሚያስገነዝበን ይሄ ነው። ስለዚህ ዘመኑ እንደምታዩት ራሱ ዘመነ ምጽአት የሚመስልበት ዘመን፣ የከፋ ዘመን ላይ ስለምንገኝ በእውነት ከዚህ የከፋም ነገር ስለማይኖር እኛ መጸለይና መትጋት እንደ እውነተኞቹ በጎች በቀኝ እንደኖሩት በእውነት የጸሎት ሰዎችና የፍቅር ሰዎች እንድንሆን፣ ብፁዕነታቸው ጠቆም እንዳደረጉት ሁልጊዜ የሰላም ሰው መሆን፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ እንጂ አትጣሉ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ክርስትና ማለት ሰላም ማለት ነው። ቤተ ክርስቲያን ማለት ሰላም ማለት ነው። መጀመሪያ ቤተ ክርስቲያን የምትጸልየውም ስለ ሰላም ነው። ስለምታስተምረውም ስለ ሰላም ነው። መቅድመ ኅሡ ሰላማ ለብሔር፣ አስቀድማችሁ ለሀገር ሰላም ጸልዩ፣ አስቀድማችሁ ስለ ሀገር ስለ ወገን ሹ፣ ጸልዩ፣ አመስግኑ ትላለች። ስለዚህ የተወደዳችሁ ምዕመናን በእውነት መጸለይ፣ በእውነት መትጋት፣ ጌታ ፍርድ በሚሰጥበት ጊዜ አፋችን እንዳይያዝ በእውነት እንድንመሰክር ያስፈልጋል። ይህን ነው ጌታ የሚናገረው። ትሕት እምአፍ ወትትኀሰር ልሳን፣ አንደበት ይዘጋል፣ ልሳን ይታሰራል። ያን ጊዜ ንስሐ መግባት አይቻልም። ጊዜያችን አሁን ነው። ፍርድ ከመሰጠቱ በፊት ወይም ጌታ ዳግም እኛን ለመጥራት ከመምጣቱ በፊት በእውነት ክርስትናችንን አጥብቀን መያዝ የእውነት ሰዎች መሆን ነው። እውነትን መናገር ብቻ ሳይሆን እውነትን መኖር ነው። ወጽድቅኒ ታግዕዘክሙ፣ እውነት አርነት ታወጣችኋለች ይላል። እውነት ማለት ደግሞ ራሱ ጌታ እንደተናገረው እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ ይላል። እውነት ማለት ክርስቶስ ማለት ነው። እውነት ማለት እግዚአብሔር ማለት ነው። ራሱ ጌታም እንደተናገረው እኔ ትንሣኤና ሕይወት ነኝ፣ ትንሣኤ እኔ ነኝ፣ ሕይወት እኔ ነኝ። ስለዚህ በመንበሩ ተቀምጦ ፍርድ በሚሰጥበት ጊዜ እኛ እውነተኞች ሆነን ስንገኝ እሱን መስለናል ማለት ነውና እሱ በሚኖርበት ቦታ እኛ እንደምንኖር ደግሞ ራሱ ቃል ገብቶልናል። በእውነት የሚያገለግለኝ ቢኖር እኔ ባለሁበት እሱ ይኖራል ሲል ጌታ ተናግሯል። እሱ ያለ የት ነው ስንል ደግሞ ጌታ የሚኖረው ሁል ጊዜ በአብ ቀኝ ነው። ስለዚህ እኔ ባለሁበት እርሱ በዚያ ይኖራል። ማነው እሱ? የሚያገለግለኝ። እንዴት ነው ማገልገል ማለት? ሁልጊዜ አገልግሎት ሲባል እኛ የሚገባን የካህናቱን ቅዳሴውን፣ ውዳሴውን፣ ማሕሌቱን ነው። ይሄ ብቻ ግን አይደለም። ሁሉም እንደ ጸጋው ያገለግላል። የሚጠርገው ይጠርጋል፣ የሚያንጸው ያንጻል፣ መባ የሚሰጠው ይሰጣል። ሁሉም የእግዚአብሔር ክብር ስለሆነ እግዚአብሔር የሚከበርበትን ስራ የሚሰራ ሁሉ የእግዚአብሔር አገልጋይ ይባላል። ስለዚህ በዚህ ሁላችሁ የቆማችሁ የእግዚአብሔር አገልጋዮች ናችሁና በኋላ በፍርድ ጊዜ የምትቀመጡት በአብ ቀኝ ስለሚሆንና ይህ እምነታችን ስለሆነ እንኳን ደስ አላችሁ እላችኋለሁ። ወጻድቃንሰ ውስተ ሕይወት ዘለዓለም፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ጻድቃን ግን ከቅዱሳን ጋር ባለርስቶች ስለሆኑ በእግዚአብሔር ቀኝ ይቀመጣሉ። ናሁ እምይእዜሰ ኢኮንክሙ ነግደ ወፈላሴ፣ ካሁን በኋላ እንግዶችና መጻተኞች አይደላችሁም፣ ከእግዚአብሔር ቅዱሳን ጋር በእግዚአብሔር ዘንድ የርስቱ ተካፋዮች ናችሁ እንጂ ብሎ ሐዋርያው ቅዱስ ጳውሎስ እንደመሰከረልን ሁላችሁ በክርስቶስ የምታምኑ ክርስቲያን የሚለውን ስም ያገኛችሁ ሁላችን እንግዶችና መጻተኞች አይደለንም፣ ልንሆንም አይገባም። በአባታችን ቤት እንግዶች ልንሆን ተገቢ አይደለም። በአባታችን ቤት ባለርስቶች ነው የምንሆነው። ባለርስት እንድንሆን ግን እንዳልኳችሁ መመረቅ አስፈላጊ ነው። ልጅ የልጅነቱን ስራ ሲሰራ ነው የአባቱን ርስት የሚወርሰውና የልጅነታችን ስራ እንድንሰራ፣ እግዚአብሔር እንድናገለግል፣ በእውነት እንድንኖር፣ በፍቅር እንድንኖር። ስለዚህ ጌታ ሲናገር በክብሩ በተቀመጠ ጊዜ በጎችን ቀኝና ግራ አቁሞ ፍርድ በሚሰጥበት ጊዜ ፍርዱ ከባድ ስለሆነ ከዚያ ከባድ ፍርድ ለመውጣት እኛ ምን ማድረግ አለብን? መጸለይ አለብን። መጀመሪያ እስከ አመ ይሣሃለነ፣ እስኪምረን ድረስ። የምሕረት እጁ ገና አልደረሰንም። ሀገራችን ያለችበትን ታውቃላችሁ። ቤተክርስቲያን ያለችበትን ነገር ታውቃላችሁ። አጠቃላይ የሰው ልጅ አሁን ያለበት ዘመን የመከራ ዘመን ነው። ስለዚህ የመከራ ዘመን ለመውጣት ማድረግ ያለብን ምንድን ነው? እስከ አመ ይሣሃለነ፣ ይቅር እስከሚለን ድረስ ምን ይደረግ? ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ፣ ዓይኖቻችን ወደ እግዚአብሔር ቀና እናድርግ። ነቢዩ ዳዊት የጸለየው ይህን ነው። መፍትሄ ያለው ከእግዚአብሔር መሆኑን ስላወቀ በእውነት የእስራኤል ገዥ ታላቅ ሰው ሆኖ ሳለ፣ ባለስልጣን፣ ሁሉ ነገር ያለው ሰው ሳለ፣ ነገር ግን ፍትሕና ደስታ የሚገኘው ከእግዚአብሔር ብቻ መሆኑን ስለተረዳ፣ ከማሁ አዕይንቲነ ኀበ እግዚአብሔር እስከ አመ ይሣሃለነ፣ ተሣሃለነ እግዚኦ ተሣሃለነ። እግዚአብሔር ይቅር እስከሚለን ድረስ ዓይኖቻችን ወደ ላይ ቀና እናድርግ ሲል ምክሩን ይሰጣል። ዛሬም ቤተ ክርስቲያናችን የምትሰጠው ምክር በመልአኩ በቅዱስ ሩፋኤል ስም ስንሰበሰብ ዓይነ ልቦናችን ወደ ሰማይ ቀና እንድናደርግ፣ እሱን እንድንጠራ፣ ምድሪቱን እንዲምራት፣ ለምድሪቱ በረከት ሰላም እንዲሰጥ፣ ለሰው ልጅ ቅን ልብ እንዲሰጥ። ቅንነት ከሌለ፣ ንጹሕ ልብ ከሌለ፣ የቀና ልብ ከሌለ፣ የቱንም ያህል ብናውቅ፣ የቱንም ያህል ሀብት ቢኖረን አይሳካም። ስኬት የሚገኘው በቅን ልብ ነው። ሕሊናን ንጹሕ በማድረግ ነው። ሐዋርያው ቅዱስ ጳውሎስ ሲናገር በእግዚአብሔር ዘንድና በሰው ዘንድ መልካም ሕሊና ትኖረኝ ዘንድ ለዚህ አጥብቄ እተጋለሁ ይላል። መልካም ሕሊና ማለት በእግዚአብሔር ቃል የሰለጠነ ሕሊና፣ በጸሎት ያበበ ሕሊና፣ እውነትን መግለጽ የሚችል ሕሊና ለሰው ልጅ ያስፈልጋል። ሕሊና የሚባለው ነገር ፈራጅ ነው፣ ፍርድ ሰጭ ነውና፣ ስለዚህ ዓይነ ልቦናችን ሕሊናችን ሰብሰብ አድርገን እንደ ድሮቹ እናቶቻችን፣ እንደ ድሮቹ አባቶቻችን ኢትዮጵያዊነትን፣ ክርስቲያናዊነትን፣ ወገናዊነትን በእውነት አጥብቀን እንድንይዝና በእውነት በሰላም እንድንኖር፣ ሰላማዊ ሰዎች እንድንኖር፣ ሀገራችን የታሪክ ሀገር፣ የቅርስ ሀገር፣ የሃይማኖት ሀገር እንደመሆኗ መጠን አሁን አሁን ግን እንደ ድሮ አይታይምና እንደ ቀድሞ ኢትዮጵያዊነታችን እንድንመለስ ቤተ ክርስቲያን አደራ ትላለች። እስከ አመ ይሣሃለነ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ። ጌታ እግዚአብሔር እስኪምረን ድረስ ዓይኖቻችን ወደ እግዚአብሔር ቀና እናድርግ ብሎ ነቢዩ እንደተናገረ ሁላችሁም ምዕመናን በእውነቱ በፍቅርና በትሕትና የምንጠይቃችሁ እንደ ድሯችን እንዳለፍንበት፣ የቀድሞ ነገሥታት የቀድሞ አባቶቻችን እንዳለፉበት፣ የቀድሞ ሊቃውንት በእውነት እንዳስተማሩ እንዳለፉበት ጥንታውያን አባቶቻችን ያስቀመጡልን ነገር ጠብቀን ለመሄድ ይህን ነገር ማስተማርና መምከር አለብን። አባቶች ምከሩ፣ እናቶች ምከሩ፣ ወጣቶች ተመከሩ። ሁላችን እንመከራለን። ለመመከር ወደኋላ አንልም። ወደ ጥንቱ እንመለስ የሚለውን ቃል በዚህ እናስተላልፋለን። ወጻድቃንሰ ውስተ ሕይወት ዘለዓለም። ጻድቃን ማለት በዚህ የሰበሰባችሁ በእውነት በቅዳሴው በሥጋው ደሙ በሁሉም ነገር ተሳታፊ የሆናችሁ የጽድቅ ስራ ነው የምትሰሩትና ይህን የጽድቅ ስራችሁን እግዚአብሔር ተቀብሎ በእውነት ለሀገራችን በረከትን፣ ሰላምን፣ ጤንነትን እንዲሰጥልን ፈቃዱ ይሁንልን። መጪውን ዓመት ደግሞ በእውነት የሰላም ዓመት፣ በእውነት የነጋልን ፀሐይ መልካም ነገር የምናይበት፣ መስየ መሸ ከርመ ከረመ፣ መስከረም ማለት መሽቶ ነጋ እንደማለት ነው። ምክንያቱም መሸ የማይኖረው መሽቶ ነጋ ማለት ነው። መስከረም ማለት አዲስ ዓመት ፀሐይ የምናይበት፣ ጨለማው ያለፈበት፣ አሮጌው ያለፈበት፣ አዲሱን ብርሃን የምናይበት ዓመት ስለሆነ በዚህ በአዲሱ ዓመት አዲስ ልብ ይዘን አዲሱን ዓመት እንድንቀበል ሊቃውንት በምስጋና፣ ወጣቶች በምስጋና፣ አባቶች እናቶች በጸሎት በምስጋና ይህን ዓመት ሞት በደስታ ተቀብለን የደስታ ዘመን እንዲሆንልን አጥብቀን እንጸልይ እላለሁ። ክፉን ነገር ሁሉ እግዚአብሔር እንዲያርቅልን የምንፈልገው ሰላም ብቻ ነው። ሰላምን፣ በሰላም መኖርን፣ ቤተ ክርስቲያንን ማገልገልን፣ እግዚአብሔርን ማምለክን ነው። ኢትዮጵያ ሀገራችን ሰፊ ሀገር፣ ለሁላችን በቂ ሀገር፣ እውነተኛ ሀገር፣ የዲስፕሊን ሀገር፣ በእውነት ያለምንም ነገር በእውነት ሰው ራሱ ሕሊናው የተሰበሰበ፣ ራሱ መካሪ፣ ሳይማር የተማረ፣ ሳይማር ጠበቃ ሆኖ የሚከራከር፣ ሳይማር እግዚአብሔርን የሚያመልክ የተቀደሰ ሕዝብ ያለባት አገር ናትና ይችን ሀገራችን በሰላም እንድናሻግር፣ መገፋፋቱ እየቀረ በእውነት የነፍስ ትስስር፣ soulmate ይላሉ ፈረንጆች። የነፍስ ትስስር ማለት የአንድነት መንፈስ እንዲኖረን በዚህ ላይ ሁላችሁም ምከሩ፣ እንመክራለን፣ እናስተምራለን፣ እንማራለን። አስተምሩ፣ ተማሩ፣ ሊቃውንት ካህናቱ፣ የእናንተ ጸሎታችሁ በእውነት ምስጋናችሁ ሁሉም ነገር እግዚአብሔር የሚቀበለው፣ ቁመን የምንሄደው በሊቃውንቱ ጸሎት ማሕሌት ስለሆነ ይህን ነገር አጥብቀን እንድንይዝ አደራ እላችኋለሁ። እንግዲህ ከሞት በኋላ የሚሆነው ነገር ተመልከቱ። በሰማይ ቅዳሴ መቀደስ አይኖርም። በሰማይ ሱባኤ፣ በሰማይ ንስሐ የለም። በሰማይ ያለን ምንድነው? ማሕሌት ነው። ቅድም ሊቃውንቱ ወጣቶቹም በየደረጃቸው ያቀረቡት ማሕሌት በሰማይ የሚቆይ እሱ ነው። በሰማይ ከመላእክት ጋር እናመሰግናለን፣ ከመላእክት ጋር እንዘምራለንና ይህን ታሪካዊ በሰማይ የሚቆየንን ማሕሌት የሚለውን ነገር አጥብቃችሁ አጉልታችሁ አስማምታችሁ እንድታስቀጥሉ አደራ ለማለት ነው። በተረፈ በዓሉ በእውነቱ በጥሩ የከበረ በደስታ ያሳለፍነው፣ ሰው የተደሰተበት፣ ሁላችን ደስ ያለ። በነገራችን ላይ ይህን ቦታ አላውቅም፣ እኔ ለመጀመሪያ ጊዜ ነው። የሚገርመው ነገር ኢትዮጵያ ተፈጥሬ እዚሁ አድጌ ይህ ቦታ ገና ዛሬ ሳየው ነው። ይህ እጹብ ድንቅ ነው። ሌሎቹን አላውቅም፣ የራሴን ነው የምናገረው። ሩፋኤል ሲባል ሲጠራ ነው የምሰማ። በወሬ ደረጃ ትልቅ ሊቅ ነበሩ፣ እዚህ አለቃ የነበሩ፣ አለቃ የተባለ ባልሳሳት ስማቸው ሲጠራ እንሰማለን እንጂ ቦታውን ተረግጬ አላውቅም። ግን ዛሬ ለእኔ መልካም ቀን፣ መልካም ዕድል ነው። ለሁላችሁም መልካም ዕድል ነው። በዓሉን ለየት የሚያደርገው በእውነቱ በሩፋኤል ቀን ጸበል ነው ይባላል ዝናቡና፣ ቅድም እንዳያችሁት እግዚአብሔር ፈቅዶ ጸበል መሄድ ሳያስፈልጋችሁ እዚሁ ተጠምቀናል። ይህም በዓሉን ለየት የሚያደርገው ነው። አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ። ኢዮስያስ እንዳከበረው ያለ የፋሲካ በዓል የትም የትም ተከብሮ አያውቅም ሲል ቅዱስ ያሬድ የነቢዩን ቃል አምጥቶ የተናገረው ቃል አለ እና ለየት ያለ የደመቀ በፍቅር ያሳለፍነው ታላቅ በዓል ነውና በዓሉ ለድነት፣ ለበረከት፣ ለሕይወት ያድርግልን እግዚአብሔር። ሁላችሁም እግዚአብሔር ይባርካችሁ። የበረከት ጌታ ከእናንተ ጋር ይሁን። ቦታውን ያክብርልን። አምላከ ቅዱስ ሩፋኤል ለሁላችንም ለእናንተም ለእኛም በረከትን ሰላም ይስጠን። እግዚአብሔር ይስጥልን።